ኬንያታ በኩል የነበረውን ሁኔታዎች እናያለን። አንዳንድ ቃላትም ጠቅላይ ሚኒስትሩ እንዲህ አሏቸው፣ እንዲህ ብለው ተናገሯቸው የሚሉ አሉ እና በኢትዮጵያና በኬንያ ድንበር መካከል የነበረውን ግጭትም ጠቅላይ ሚኒስትር ዶክተር አብይ አህመድ አቀረቡት የተባለው ጥያቄ ለኡሁሩ ኬንያታ አስደንጋጭ እንደነበረ፣ ስጠኝና እነዚህ የኦሮሞ ጎሳ ስለሆኑ ከኔ ጋር ይተዳደሩ አሏቸው የማለት
International border net አድርገውት ነው ጠቅላይ ሚኒስትር
አሏቸው ብሎ የማራገብ ነገር ነበረ። ከዛ ጠቅላይ ሚኒስትሩን እንደዚህ ብለው መለሱላቸው፣ ከእድሜ ጋር ከወጣትነት ጋር የተያያዘ መልስ መለሱላቸው ብሎ የማራገብ ሂደቶች ነበሩ። በእርግጥ የትግራይ አመራሮች ደግሞ በኬንያ አስቀድመው በኬንያ የተሻለ ግንኙነት ነበራቸው። ኬንያን የኢትዮጵያን ሲሰደዱ፣ ጋዜጠኞች ሲሰደዱ ማረፊያ፣ የተሻለ የዲሞክራሲ activity የነበረባት ሀገር ነች። እስካሁን ድረስም ኬንያ ለኢትዮጵያን ትልቅ ውለታ አላት። አገር ውስጥ በነበረው ትርምስ ውስጥ በአብዛኛው ምሁራኖቻችን፣ ፖለቲከኞቻችን፣ የኢህአፓ ሰዎች፣ የመኢሶን ሰዎች ሁሉ የሚሰደዱበት አገር ነው። በደርግም ጊዜ እንደዚሁ ማለት። ስለዚህ ኬንያ ከኛ የተሻለ ነው።
ህዝቡ መጥፎ አይደለም፣
ህዝቡም
የተሰደዱ ጓደኞቻችን ሲነግሩ ድንችና መቀቀልና ትናንሽ ስራዎችን ራሱ ለስደተኛ ኢትዮጵያን ፖለቲከኞች ተውላቸው የሚል ህዝብ ነው።
አዎ፣ እና እነዚህም ሁሉ ሆነው በህወሓት በኩል ለኬንያ ያለው አመለካከት ይህን ሊያመጣ ይችላል። ከዛ ላይ ደግሞ ከኛ የተሻለ success አላቸው። ኬንያ reconciliation አካሂዳለች። ሰፊ የሚባል የፖለቲካ ችግሮች የምትፈታበት ሂደት ፈጥራ እርቅና ድርድር ተፈጥሮ ነበር በአንድ ወቅት ማለት ነው በነበረው የፖለቲካ። ስለዚህ ተጨባጭ ነው። የኬንያ ፖለቲካ ተጠንቶ ከቤት ከቤት ችግሩ ምንድን ነው ተብሎ ተለይቶ መፍትሄ የተሰጠው ፖለቲካ ነው። መፍትሄ የተሰጠ ፖለቲካ ነው። ከዚህ በኋላ የሚኖረው ውድድር የዲሞክራሲና የፍትህ ተቋማት የሚወስኑት ነው። እንግዲህ አይተናል። በዜሮ ነጥብ ምናምን ምናምን ድምፅ ተሸንፈው ሌሎች ዜጎች almost 50% እንደማለት፣ 50% ህዝብ ሳይመርጥ 50% የሆነች percent ስለበለጥ ፕሬዚዳንትና ጠቅላይ ሚኒስትሩ የምትቀጥልበት ሂደት አለ። Even የሀገሪቱ ፕሬዚዳንት ዋነኛ ተቃዋሚዎችን እሱ የሚደግፉበት ራይላ ኦዲንጋን፣ ኬንያታ ራይላ ኦዲንጋን ሲደግፍ አጠገቡ የነበረው ምክትሉን ደግሞ የራሱ ፓርቲ ውስጥ የራሱ ስርዓት ውስጥ ያለውን የማይደግፍበት ሂደት ውስጥ እስከ መፍጠር ትንሽ የተሻለ
ፖለቲካዊ ባህሉ በጣም consensus ላይ base
በጣም የተሻለ ነው። ከጋና ከሌሎቹ ሁላ ስናየው የኬንያ በጣም የተሻለ እየሆነ ነው። ከዚህ አንጻር ምናልባት የኡሁሩ ኬንያታ በተለይ በአውሮፓውያኑ በሌሎችም መመረጥ፣ ኡሁሩ ኬንያታም ከዚህ በፊት በእሳቸው ዘመን የተጨፈጨፉ ዜጎችን ቁጥር በአውሮፓ የሚጠቀስ የሚገለጽባቸው አለ። ከዚህ አንጻር ተመራጭ ሊሆኑ ይችላሉ። ኡሁሩ ኬንያታ ከሀገራቸው አንጻር stable ነው። ምሳሌ አሁን ኢሳያስ ልትመርጠው አትችልም፣ ወይም ደግሞ ፋርማጆ ልትመርጠው አትችልም። አሁን ባለው ሁኔታ የናይጄሪያውን መረጥ እሺ፣ it's okay፣ ረጅም ጊዜ ነው፣ በምርጫ ስልጣን ያስረከበ ሰው ነው ምናምን። ሙሴቪኒ ልትመርጠው አትችልም። ቆንጆ symbol ሊሆን አይችልም። አንድ ነገር ገልጸ ማየት ያለብን ነገር ማለት ነው። ወይም ደግሞ እዛ ደቡብ አፍሪካ ውስጥ ሲሪል ራማፎሳ መምረጥ አትችልም። በጣም ውስብስብ የሆነ በሙስና በእንትን የተያዘ ሀገር ስለሆነ። የአልጄሪያና የኬንያ ግን ቅርበት፣ ለኢትዮጵያ ፖለቲካ ቅርበት፣ አውሮፓውያንና አሜሪካውያንም እነሱን የገፉበት ምክንያት አንዱ የዲሞክራሲ ሽታ መኖሩ መሆኑን ማየት ያስፈልጋል።
ከኋላ ሆኖ የገፉበት
በመፈንቅለ መንግስት የመጡ አይደሉም። በመግደል በማሰር የመጡ አይደሉም። የተሻለ system ዘርግተዋል። ያ system ደግሞ ምዕራባውያን በሚፈልጉት መንገድም ነው፣ ከሚከተሉት ፍልስፍና አንጻር የ liberal idea ንም ያንሸራሸሩበት ስለሆነ ከዛ አንጻር ማየት የሚያስችል ይመስለኛል። ነገር ግን አሁን ባለው ሁኔታ ውስጥ አንድ ነገር በደንብ seriously ማየት አለብን። በእርግጥ ድርድሩ ይፈልጉታል ወይ እነዚህ ኃይሎች ነው። አሁን እንፈልገዋለን ብለዋል፣ ተገልጿል። ጦርነት ላይ ነው ያለ ነው። አንዱ ሀሰቱን ነው፣ መደራደር አይፈልግም። የፌዴራል መንግስት ህወሓት መደራደር አይፈልግም፣ ተፈጥሮም የድርድር አይደለም ብሎ ይደመድማል። የትግራይ ኃይሎች ደግሞ በተመሳሳይ ህወሓት በዋናነት አብይ አህመድ ጨፍጫፊ ነው፣ ፋሽስት ነው፣ ድርድር አይፈልግም፣ ጊዜ መግዣ ነው የሚል rhetoric ነው ይዘ እየተንቀሳቀሰ ያለው። ይህም በተጨባጭ ማየት የሚያስፈልግ ይመስለኛል። ኢትዮጵያ በድርድር ችግሮች የምትፈታ ከሆነ የአደራዳሪ ሚና ላይ ብዙም value ስለሌለም ማለት መደራደር ይፈልጋሉ ወይ የሚለውን ማንሳት አለብን። ቅድም ጠይቄ በደንብ ስላላየ ነው።
አሁን ከአደራዳሪው ጋር አብረን ውስጥ ኡሁሩ ኬንያታ ጋር ያለው ተያይዞ አሁን ያለው ጋር ተያይዞ ውስጥ የተወሰኑ ጥያቄዎች እንጠይቅ። ሁለቱንም አካላት አደራዳሪው በሁለቱም አካላት ተቀባይነት ያገኛሉ ወይ ብንል ምናልባት ተቀባይነት የማግኘታቸው ትንሽ ከፍ ያለ ነገር ይመስለኛል። የፌዴራል መንግስቱም ኡሁሩ ኬንያታ አልፈልግበት የሚል ያን ያክል አሁን ቅድም እንዳልኩ ያለ አይመስለኝም። በሁለተኛ ደረጃ በዓለም አቀፍ መርህ ተገዝተው በመከራ ላለው ህዝብ ለድርድር ለማይቀርብ ለዓለም አቀፍ መርህ ተገዝተው በመከራ ላለው ህዝብ ይደርሱለታል ወይ? ያ ሳይሆንስ ድርድሩ እንዴት የተሳካ ሊሆን ይችላል? ሁለተኛ። በሶስተኛ ደረጃ የዚህ ሁሉ ችግር በእኛ የውስጥ ጉዳይ ገብቶ ቀጠናውንም እያበጣበጠ በእኛ ችግር ውስጥም ጣልቃ ገብቶ ያለው የኤርትራ መንግስት ከኢትዮጵያ እጁን ሰብስቦ በራሱ ጉዳይ ላይ ብቻ እንዲጠመድ እኒህ አደራዳሪዎች ምንድን ነው የሚያደርጉት? በምን አይነት ሁኔታ ነው እጁን እንዲሰበስብ የሚያደርጉት? ወይስ እሱም ባለበት ነው የድርድር ሂደቱ የሚካሄደው?
የሶስትዮሽ ሊሆን ነው እንደዛ ከሆነ።
እሱ ደግሞ የሚሆን አይደለም። ያ የመሆኑ ዕድል በጣም ጠባብ ነው ከድርድር አንጻር ማለት ነው። ስለዚህ አሁን ላለንበት ችግር እዚህ ሁሉ ደረጃ ላደረሰን የኤርትራ መንግስት እነዚህ አደራዳሪዎች ምንድን ነው የሚያደርጉት? ወይስ በምን አይነት የዲፕሎማሲ ሂደት ነው እጁን እንዲሰበስብ የሚያደርጉት? የሚሄዱበት የዲፕሎማሲ ሂደትስ እጁን እንዲሰበስብ ያደርገዋል ወይ? ከግጭት ተሳታፊነት እንዲወጣ ያደርገዋል ወይ? ካለው alignment አንጻር ሊቋረጥ ይችላል ወይ ብለህ እንድትጠይቅ ያደርጋል። ያ ካደረጉ ድርድሩ አሁን እንደምልህ በሶስተኛ ደረጃ የመደራደር ፍላጎት ለሌላቸው አካላት፣ የመደራደር ፍላጎት ለሌላቸው አካላት አሁን በዚህም በዚህ የሚወራወር የለ። ስለዚህ ዞሮ ዞሮ ወይ ሁለቱ ድርድር አይፈልጉም ወይ ከሁለታቸው አንዳቸው አይፈልጉም። እነዚህ ሁለቱ አካላት ከሁለታቸውም አንዳቸው ምን ሁለታቸው የመደራደር ፍላጎት ከሌላቸው አሁን አደራዳሪ ስለፈለጉ ብቻ አይደለም የምታደራድረው፣ የማይፈልጉትን ታደራድራለህ፣ ታመጣቸዋለህ። Conflict resolution የምንለው ማለት ነው። ስለዚህ ሁለታቸው አካላት አደጋውን አሳይተህ፣ አደጋውን በማሳየት አገራዊ አደጋውን፣ ቀጠናዊ አደጋውን፣ ይሄ ዓለም አቀፍ አደጋውን አሳይተህ ለእነሱንም እንደማይጠቅም ነግረህ ድርድሩን እንዲፈልጉት ታደርጋለህ። ሽምግልና እንደዛ አይደል? ሽምግልና እኮ እንደዛ እኮ እንዴት እናንተን ምናምን ብለህ ማለት ነው። ስለዚህ ያንን አድርገው እነዚህ ሁለቱ አካላት ወደ ድርድርን አምጥተው ድርድሩን ውጤታማ እንዲሆን ያደርጋሉ ወይ? እነዚህ ሁለቱ አካላት አሁን እነሱ ላይ እየተንጠለጠለ ነው። አሁን እኛ የራሳችን ችግር ስላልፈታን ውጫዊ external እየተፈለገ ያለው። ስለዚህ external ደግሞ ስራው ይሄ ነው። ሁለታቸው ድርድሩ የማይፈልጉት ከሆነ ወይ ከሁለታቸው አንዳቸው የማይፈልጉት ከሆነ አደጋውን አሳይተህ፣ ነባራዊ ሁኔታውን አሳይተህ፣ በራሱ ላይም በሀገር ላይም በ international system ኡ የሚፈጥረው ተጽዕኖ ነግረህ ወደ ድርድር እንዲመጣ ማድረግ ነው። በምን? በዲፕሎማሲያዊ ጫና፣ በምታደርገው የማደራደር አቅምህና ክህሎትና ችሎታ ማለት ነው። ያን ማድረግ ይችላሉ ወይ ብሎ መጠየቅ ነው። ያ ካደረጉ የመደራደሩ ሂደቱ የተሳካ ነው የሚሆነው። ከዛ ቀጥሎ ያለው ምንድነው? ተደራዳሪዎቹ እገዛ ያስፈልጋቸዋል፣ ታግዛቸዋል። አደራዳሪ ጥሩ ተደራዳሪም ነው ይባላል። ስለዚህ እገዛ ትሰጣቸዋለህ፣ ታግዛቸዋለህ። ስለዚህ አግዛቸው ተጽዕኖ ፈጥረህ እንዲደራደሩ ማድረግ ትችላለህ። ያ ያደርጋሉ ወይ ብለህ በዚህኛው በኩል አደራዳሪውን እንድትጠይቅ ያደርጋል። እኔ ተደራዳሪዎቹ ላይ ከዚህ በፊትም ብዙ ብለናል፣ ብዙ ተነጋግረናል። ይሄ የ communication ሰላም ብቻ ነው እኔ የማውቀው። የእነሱ ሰላም ከጠየቀ የ communication ሰላም ይሄ የንግግር የ language ካልሆነ በስተቀር የተወሰደውን እርምጃ ያን ያክል አይደለም። በተለይ አሁን ባለው ነባራዊ ሁኔታ ደግሞ እንደምታየው ነው። ስለዚህ አደራዳሪውም ይሁን ተደራዳሪውንም እንዲያደራድር ያደረገውም አካል ጫና ተፈጥሮ ካልሆነ በስተቀር በውስጥ ፍላጎት ላይ እነሱ ፈልገው እነሱ መጥተው በቁርጠኝነት ሰላም እንፈልጋለን ብለው ለድርድር ይቀመጣሉ የሚል እምነት የለኝም።
መልካም እዮቤ።
የድርድሩ አንዱ አካል እኮ ለድርድሩ ምቹ ያልሆኑ ሰዎችንና የፖለቲካ ቡድኖችን ማሳፈርና መቅጣትም ጭምር ነው። ይሄ በጣም ሊሰመርበት ይገባል። አሁን በተለምዶ ህወሓታዊ ታሪኮችን ስንሰማ አንድም ጊዜ ለድርድር ምቹ አልነበረም ብለን እዚህም ፕሮግራም ሰርተንበታል። ወደዛ አልመለስም። እኔ በሁለቱም በር ወይም በአንዱ በር ዝግ የመሆንን ጉዳይ ለዓለም ሕዝብ ባጋለጥክ ቁጥር የዓለም አርጩሜ የሚያርፈው አንተ ላይ እንደሆነ እርግጠኛ መሆን አለብህ። ይሄ ተራ ጉዳይ አይደለም፣ የዜጎች ህይወት ነው። ለምሳሌ ነዳጅ ሰረቀ ተባለ ህወሓት። ከይሄ event ከሆነ በኋላ ወይም የትግራይ ታጣቂ ኃይሎች ዓለም አቀፍ community ምን ያህል ፊቱን እንደዞረ እያየን ነው። United Nation ምን ያህል ፊቱን እንደዞረ እያየን ነው። ልክ የድሮን ጭፍጨፋው ላይ ደግሞ ምን ያህል የዓለም አቀፍ community ኢትዮጵያ ላይ ጫና እየፈጠረ እንደሆነ እያየን ነው። ስለዚህ ለድርድር በሮቼን ዝግ ነኝ ቢል አንዱ አካል ስለቱን ለመቀበል እርግጠኛ መሆን አለበት። ለድርድር የተዘረጉ እጆችን እቆርጣለሁ ቢል ዓለም አቀፍ community ውና regional community ዎች በሙሉ ምን አይነት ስለት እንዳንተ ላይና እንዳዘጋጁ በታሪክም ዘንድ እንደ ጃፓን፣ ይሄ የጃፓን ሁለተኛው ሁለተኛው ዓለም ጦርነት አንሰበርም ብለው እንደተሰበሩት በታሪክ የምትታወስበት ይሆናል። ይሄ ጦርነት በድርድር ቢያልቅ እጅግ ኢትዮጵያውያን ከመከራችን ላይ የምንቀንሰው በማንኪያ ሳይሆን በቶን ነው። ልንገርህ በቃሉ የማይሆን ከሆነ በ military ሂደቶች ወታደራዊ ድልን መቀዳጀት የሚችል አካል ይኖራል። ስለዚህ እኩል እድል እንስጣቸውና ለሁለቱ ዘለቄታዊ ጥቅም ላይኖረው ይሆናል። ለምን በ military የምትገነባው ነገር ዞሮ እዛም እዚህም የጎበዝ አለቃ እየመረጥክ ድጋሚ ወደ እልቂት ውስጥ ገባ ይሆናል። ለእልቂት መንገዱን ያመቻቸው ሁሉ ግን የሚቀርፈው እንደ ጃፓኑ አይነት ሰራዊት የመሆን እድል ነው ለእኔ እስከሚገባኝ ድረስ። ስለዚህ ዲፕሎማሲያዊ ጥረቶችን አልፈልግም ማለት፣ ዲፕሎማሲያዊ ጥረቶች እንዲሰናከሉ ማድረግ እልቂቱን ከማፋፋም እኩል ስለሚታይ ስለቱ ወደ አንዱ body እንደሚዞር እርግጠኛ መሆን ይቻላል። በዚህ ሙያ መስክ
የመጨረሻ ሀሳብ እናነሳለን። በእርግጥ የተደራዳሪዎች ባህሪ ላይ አንዳንድ ነገሮች ማለት ያስፈልጋል። አሁን የኦባሳንጆ መሄድ የዛም መምጣት በትክክል ሁለቱ ኃይሎች ለመደራደር ፍላጎት ማሳየት ብቻ ሳይሆን ለዛ ቁርጠኛ መሆን የሚችሉበት ደረጃ ላይ ያሉ አይመስለኝም። ከድርድር ይልቅ ለውጊያው በጣም ቁርጠኛ እንደሆኑ፣ ዝግጁ እንደሆኑ እየታየ ነው ያለው። ውጊያውም በጣም አስከፊ በሚባል ደረጃ ቀጥሏል። እሱ ደግሞ የሀገር ውስጥ መሆኑ ደግሞ ችግሩ የሁለት ሀገራት ቢሆን it's okay፣ ምንም ችግር የለውም። ግን በአንድ ሀገር ውስጥ የሚካሄድ ውጊያ በመሆኑ ለማደራደርም ችግሮች ታያለህ። ፖለቲከኞችም ከዛም ከዚህም የመሳሳብ ነገር ስላለም በጣም ውስብስብ ሆኗል። ለአደራዳሪው የአፍሪካ ህብረት የሚሆን ያደራድራሉ ተብሎ ለሚጠበቁት ኡሁሩ ኬንያታ የሚሆን ለጀመሩትም ሰው ኦባሳንጆ የሚሆን ተቀየሩም አልተቀየሩም የሀገር ውስጥ ፖለቲካ፣ የኢትዮጵያ ብቻ ፖለቲከኞች አድርገው ማሰብ ሁኔታዎች ታያለህ። በእርግጥ የኤርትራን በድርድር ውስጥ ተሳተፍ አትሳተፍ ህወሓትም ሲቃወሙ አይቻለሁ፣ በፌዴራል መንግስትም ሲቃወሙ አይቻለሁ። አጠቃላይ mental ኣቸው ያለው ብዬ ማስበው እኔ ኢህአዴግ ውስጥ የሚደረግ ትግል አድርጎ የማየት፣ የፓርቲ ትግል አድርጎ የማየትና የራሳችን ለማሸነፍ personal ጥላቻም እና ቂምም ስላላቸው አድርጎ የማየትን ነገር እናያለን። Rejection ኑን ስታይ፣ በአፋር በኩል የቀረበውን ጥያቄ ስታይ፣ በአማራ በኩል የቀረበውን ጥያቄ ስታይ፣ እዛው ትግራይ ውስጥ ያሉ የፖለቲካ ፓርቲዎች ያቀረቡትን ጥያቄና እስርም ጭምር ስታይ አሁንም የመደመርና ያለመደመር ጉዳይ አድርገው ለማቅረብ የሚጥሩበት ሂደት እንዳለ ታያለህ በግልጽ። ለምን በአማራ ክልል በኩልም እኔ በድርድር ውስጥ ተሳታፊ መሆን አለብኝ ብሎ ሲል no ምን አገባችሁ ሳይሆን የክልል የሚባል አማራ እዚህ ውስጥ ስላለ እሱ መደራደር አለበት። በትግራይ በኩልም በተመሳሳይ ተቃዋሚ ፓርቲዎች ያወጧቸው መግለጫዎች በሙሉ በትግራይ የሚንቀሳቀሱ ማየት ስለምንችል ነው። ስለዚህ ይሄ ለድርድሩ ትንሽ አደጋ የፈጠረ ይመስለኛል። ከዛ ላይ ቁርጠኝነት ያለ አይመስለኝም። ሰላም የሚመጣው በድርድር ነው ብሎ አላመኑም ሁለቱ። ምክንያቱም ኃይል በያዙ ቁጥር የሚናገሯቸውን ቃላት ማየት ትችላለህ። የህወሓት ሰዎች ወደዚህ ወደ ሰሜን ሸዋ ሲመጡ ሲናገሩ የነበሩትን፣ ወሎ ከተያዘ በኋላ በአብዛኛው ሲናገሩ የነበሩት ያለ ጭራሽ ስለ ድርድር የሚያውቁ እንኳን ላለመምሰል ነው ጥረት ሲያደርጉ የነበሩት። የፌዴራል መንግስትም ሲሄድ ወደዛ ሲል የነበረውን ታስታውሳለህ። ከዚህ በፊት ከተበተነ ዱቄት ጋር መደራደር አልችልም፣ በዚህ በኩል አሁን አደራዳሪ ነው የተሰየሙት በተለይ ጀነራል ጻድቃን ሲሉ የነበሩት አልቋል እኮ ከማን ጋር ነው የምንደራደረው የሚል እነዚህ ሰዎች እንግዲህ ስታያቸው በትክክል
ብቁ ናቸው ወይ እነዚህ መስተዳደርን ለመፍጠር ነው?
አዎ ብቻም ሳይሆን የትም ቦታ ቢሆኑ ድርድሩን አይፈልጉትም ማለት ነው።
ድርድር አሸንፍ አይደለም።
የምትደራደረው ስላሸነፍ ስላላሸነፍክ አይደለም። መሰረታዊ ነገር የምትደራደረው ድርድሩን ጥቅሜን በድርድሩ አስከብራለሁ ብለህ ስታምንና ድርድሩ ደግሞ ለምታገልለት ህዝብና ሀገር ያስፈልገኛል ብለህ ስታምን ነው። 4 ኪሎ ማለት ትደራደራለህ፣ እየወጣህም ትደራደራለህ፣ እየገባህም ትደራደራለህ። ምክንያቱም በመግባትና በመውጣትህ የምታመጣው የተረጋጋ ፖለቲካ እስከሌለ ድረስ የተረጋጋ ፖለቲካው ሂደት የዛ ይሆናል። ሌላ አንዳንድ የተሰሙ ጉዳዮች ምሳሌ የምክክርና ምናምን ኮሚሽን ትግራይ የመሄድ እቅድ ነበረው። በተለያዩ ክልሎች ሲሄድ የወሰን ጉዳዮች በሙሉ የሚፈቱት በምክክር ኮሚሽን ከተካሄደ በኋላ ነው እንጂ በዚህ በድርድር የምትፈታው ነገር የለም። በአንድ መሬት ውስጥ የፌዴራል መንግስት ቀጥታ ያለው የአንድን ሀገር መሬት ውስጥ ሁለት ፓርቲ ተደራድሮ በዛ ውሰድ በዚህ ውሰድ እንዲል አልፈቅድም ሲል አቋም ሰምተናል። እና እነዚህ ነገሮች ስናይ የመደራደር ፍላጎታቸው ዝቅተኛ ነው ብዬ አስባለሁ። ችግሮችን በጦርነት ለመፍታትና አንዱ ተገዶ በአንዱ ስር እንዲሆን የሚፈልግ ካላያም ደግሞ ወደ ድርድርም ሲመጣ ምንም የሌለውና መጫወቻ ለአንድ ቡድን መጫወቻ ሆኖ እንዲመጣ የሚፈለግበት ወይም እንዲሄድ የሚፈለግበት እድል ለመፍጠር ጥረት እያደረጉ ያለ ይመስለኛል፣ በእኔ እይታ ማለት ነው። ነገር ግን የማጠቃለያ ሀሳቦችን ማንሳት ይችላለን። የኡሁሩን መምጣት ሆነም በአፍሪካ ህብረት ጥላ ስር መሄድ እና የጦርነቱን መቀጠል ሁኔታ አይታችሁ ድርድሩ ምን ሊሆን ይችላል? ሊቀጥል ይችላል ወይስ ሊቆም ይችላል? ወይስ ደግሞ ይሄ ቢሆን የምትሉት እናንተ መዝጊያ ሀሳብ ገብሬ።
አዎ፣ ከዛ በፊት ይሄ ምንድን ነው የምክክር ኮሚሽን ነው ያልከው? ሀሳብ ሰጥቼ ለመሄድ ነው።
ትችላለህ።
የምክክር ኮሚሽን እንኳን ህወሓት እኮ ከዛ ብልጽግና አካባቢ ጋር ሆኖ ከሚሰሩ ፓርቲዎች ውጭ የተቀበለው አካል የትኛውም ኢትዮጵያ ያለ አይመስለኝም። ያለ እነ ኦፌኮ ተቀብለውታል ወይ ሌሎች እነዚህ ተፎካካሪ ምንዳቸው ተቀብለውታል ብለህ የትኛውም የተቀበለው የለም። እዛው የ power sharing ያደረጉት እዛው አካባቢ ያሉት ብቻ ናቸው ተቀባይነት ያገኘው። ስለዚህ እዚህ ላይ ያለው እዚሁ አካባቢ ያለውን ጥቃቅን ችግር ያልፈታ ትግራይ ሄዶ ትልቅ issue ይፈታል ብለህ አትገምትም።
Already ግን መዋቅሩ የፖለቲካ ፓርቲዎችን say የሚፈልግ
እኮ የብልጽግና አንዱ የብልጽግና መዋቅር ነው።
No፣ ምን አይ ለማስረዳት ብዬ ነው። እንደዛ የፖለቲካ ፓርቲዎች በጋራ ቢፈጥሩትማ ጥሩ ነበረ ከሚፈቀድበት። ግን የመንግስት ተቋም ሆኖ በምክር ቤት assign የተደረገ ነው።
እኮ ምክር ቤት ላይ
ልዩነቱ ያ ነው። የፖለቲካ ፓርቲዎች say አያስፈልገኝም ብሎ ደምድሟል።
እኮ የብልጽግና አንዱ ወይ የመንግስት ወይ የብልጽግና ልትለው ትችላለህ።
የመንግስት፣ አዎ፣ እንበል።
የመንግስት እንበለው። ስለዚህ አሁን በፓርላማ ከሆነ የጸደቀ ፓርላማ ላይ የትግራይ ተወካይ የለም። የብልጽግና ተወካይ ሊኖር ይችላል።
ትግራይ በፓርላማ አልተወከለች።
አልተወከለች። ስለዚህ ባልተወከልክበት ፓርላማ በተመረጠ የሆነ ኮሚሽን ጥቅምህ ሊከበር አይችልም። እሱ ላይ ሀሳብ ሰጥቶ ለመሄድ ነው። ድርድር ሊኖር ይችላል። በየትኛውም ጊዜ ድርድር ይኖራል። Unofficial የሆኑት እዚህ ጅቡቲ ምናምንም እንደነበሩ ይሰማል። በተለያየ ሚዲያ ከሚዲያ የምንሰማው ማለት ነው። ውጤታማ ይሆናል ወይ ነው አሁን ጥያቄ። ውጤታማ ድርድር ሊካሄድ ይችላል ወይ ነው። እሱ ላይ ነው ጥያቄ። እኔ ውጤታማ ድርድር ይካሄዳል ብዬ አልጠብቅም። ቢሆን እኔ ደስ ይለኛል። ለምን ባለፈው እንደተወያየ ነው ዓላማ የሌለው ጦርነት ነው። ዓላማ ምንድን ነው? ፍላጎት የፌዴራል መንግስት ምንድን ነው የሚፈልገው? ምንድን ነው ማሳካት የሚፈልገው? በድርድር ያጣው ነገር በጦርነት ሊያሳካው የሚፈልገው ምንድን ነው ቢጠየቅ ምንድን ነው የሚፈልገው? እስኪ ይሄን ይፈልጋል ልትለይ ትችላለህ። ምንም ነገር የለም። አንዱን አንዱን የማንበርከክ ነው። አንዱን አንዱን የማንበርከክ ጦርነት ከሆነ ደግሞ በድርድር የምትፈተው አይደለም። በቃሉን የማንበርከክ እና የማጥፋት ከሆነ የኔ ዓላማ እፎይ የምለው አንተን ሳጠፋ ብቻ ነው። ስለዚህ ያ ነው የሚሆነው። ስለዚህ መጨረሻው የጃፓኖች ቅድም እንዳነሳው አንድ የጃፓን መንገድ የሚል አንድ የአማርኛ መጽሐፍ ወጥቶ እያየሁ ነበር። ጃፓኖች ከሁለተኛ የዓለም ጦርነት በኋላ ይሄ ጦርነት ስልችት ብሏቸው ጃፓን እንደሌለች ስትሆን መጨረሻ ላይ ሁሉም ዜጋ መከላከያ ባየ ቁጥር ድንጋይ እያነሳ ነበር የሚወረውረው ከደረሰባቸው አንጻር። መከላከያ ነው ለዚህ ያደረሰን ማለት ይሄ ወታደር ነው ለዚህ ያደረሰን በሚል ለየትኛውም ታጣቂ ፖሊስም በለው ታጣቂ ሁሉ ድንጋይ እያነሱ ሲወረውሩ የጃፓን መንግስት አንድ ህግ አወጣ። መከላከያ መንካት ስንት ዓመት ያሳሰራል ብሎ ህግ አወጣ። ያም አልተቻለ። ሰው ሁሉ ድንጋይ እየወረወረ በመከላከያ ላይ እርምጃ እየወሰደ እስር ቤቱ በእስረኞች ተሞላ። እሱ እንደማያዋጣ ሲረዳ ምንድን ነው የሆኑት? አሁን ያለው ይሄ the art of peace በሚል መንገድ አዲስ system ፈጥረው አሁን ያሉ ደረጃ ላይ ደርሰዋል።
የተሻለ የሚባል ሀገር
የተሻለ የሚባል ሀገር ፈጥረዋል። ምናልባት አሁን እዛ ደረጃ ላይ እስከምንደርስ ሲሆን የሚጠበቀው ብለህ እንድትጠይቅ ያደርጋል። አሁን already ወደዛ እየሄድን ነው። ስለዚህ ለድርድር ምቹ አሁን አንደኛ ቅድም ካልኩ ከአደራዳሪዎች ብቃትና ተጽዕኖ አንጻር የጠየኳቸው ጥያቄ ተመልሰው ወደ ድርድር የመምጣትና ውጤታማ የማድረግ፣ ሁለተኛ በዚህኛው በኩል በተሰለፉ ደግሞ አንዱን አንዱን የማንበርከክና የማጥፋት። አሁን የጅቡቲ ሰምተሃል አይደል? የነበረውን ምን እንደሆነ። ያ ከሆነ እንዴት ነው ድርድር ውጤታማ ሊሆን የሚችለው?
ተጨባጭ መረጃ አላገኘንም።
ተጨባጭ መረጃ አላገኘንም። በተባራሪ የምትሰማው እና በሚዲያዎች የምትሰማው በተለይ ይሄ በ international ይነካኩታል እና እሱን ስታይ ውጤታማ ይሆናል ብለህ አትገምት። አንዱን አንዱን የማንበርከክ ከሆነ አሁን እንዴት አንዱን አንበረክካለሁ ብለህ በዚህ ደረጃ በሀገር ሀብት በሀገር ህልውና ላይ እንዴት ትጫወታለህ? ጥቅሜ ይሄ ነው፣ ይሄን ይሄን እፈልጋለሁ፣ ከዛ ክልል ይሄን ይሄን እፈልጋለሁ፣ ያ ክልል ደግሞ ከዚህ ሀገር ከዚህ state ይሄን ይሄን እፈልጋለሁ ስትል ነው ከዛ ፍላጎት compromise አድርግ እኮ የምትባለው። አሁን compromise አድርግ ትለዋለህ። በቃ ያን ለማጥፋት ነው የምፈልገው ሲል አሁን ይሄን እኮ compromise የምታደርገው interest አይደለም፣ ሽፍትነት እና ይሄ ምንድን ነው የሚባለው ይሄ ፋሽዝም ነው። ስለዚህ ይሄ ደግሞ የአስተሳሰብ ለውጥ እንዲመጣ ነው የምታደርገው እንጂ፣ የአመለካከት ለውጥ እንዲመጣ ነው የምታደርገው እንጂ በድርድር ላይ የምታሳካው አደራዳሪዎቹም ቢሆኑ ይሄን አስተሳሰብ እንዲቀይሩ invest ሊያደርጉ ይችል ይሆናል እንጂ ወደ ጠረጴዛ ዙሪያ መጥተው ውጤታማ ይሆናል የሚል።
በአጠቃላይ ከተደራዳሪዎች angle ከባድ challenge ገጥሟቸዋል አደራዳሪዎች የሚለው መስማማት ምንችል ይመስለኛል። በጣም በአጠቃላይ እዮቤ በአንተ በኩል፣ በነገራችን ላይ ገብሬ ቅድም ስለ ድርድር ኮሚሽን ያነሳውን ሌላን ጊዜ መወያየት እንችላለን። ቆንጆ ነገር ነው ያነሳውና አእምሮ ላይ ስላቃጨ።
እኔ የሞኝ ዘፈኑ አንድ ነው ካላልከኝ ሁሌም ኢህአዴጋውያን ይገርሙኝ ነበር በፊትም እያሉ። ልክ ኢህአዴግ ቤት ውስጥ የሆነ ወጣት ወጥቶ ካየው የእውቀቱ የመጨረሻ ጥግ ስልጠና ነው።
ቀጥል ቀጥል።
ስልጠና ነው፣ ስልጠና ነው። በቃ በጣም ይገርመዋል። ልክ ኢህአዴጋውያን ደግሞ ሲያበቃላቸውና ለሆኑ ሆኑ ነገሮች ሲከፋፈሉ ግማሹ አበልጻጊያን ሆኑ፣ ግማሹ ደግሞ ጫካ ገቡና የተለያየ ራሶች ላይ ተቀመጡ። ለኢትዮጵያ በማይመጥን ደረጃ ሁለቱም አካላት እንዲህ ደም እየተፋሰሱ ነው ያሉት። እና የድርድርን የላቀ ክህሎት የሚፈልግ፣ regional politics ምን እንደሚፈልግ፣ international law ምን እንደሚፈልግ ኢህአዴጋውያን ተጨንቀውበት የሚያውቁ አይመስለኝም። ከዚህ በፊትም የነበረው ኢትዮጵያ አሁንም በሁሉም መስኩ ነው የምልህ በብቁ የማይሆኑ ሰዎች የማይሆኑ ነገር እየተከሰተ እንዳለ እናያለን። ኢትዮጵያን ስል ትግራይን ጨምሬ መሆኑ ይሰመርበት።
እሺ፣ መልካም።
እና ሁሌም እገረማለሁ። እነዚህ የማይበቁ ሰዎች የሚፈጥሯቸው ብዙ ነገሮች ስላሉ ነው እንጂ ዓለም ማንበርከክ እንኳን ይኸውልህ ዓለም Cold War ን እኮ አልኩ። Cold War ን የሚያህል ትልቅ ትልቅ war አሜሪካን አሸንፋ ስትወጣ እኮ የዲፕሎማሲ ጥረት አሜሪካን ለብዙ ዓመታት እንዲቀጥል ነው ያደርጉት። ክሊንተን ነገሩ የቻይናውን መሪ ሲቀበሉ በወቅቱ በጣም ዝቅ ብለው እጅ የነሱበት ሁኔታ ነበር። ይህ the art of diplomacy የምትለውን ነገር ማለት ነው። ለእኛ ሀገር politician በጣም ባዳ ይመስለኛል። ለምን ባዳ ባይሆን ኖሮ እዚህም እዚህም ሲያብኳኩበት ትሰማ ነበረ። ይሄ ceremonial diplomacy ምንድን ነው? ሌሎች ሌሎች ነገሮች እነዚህ ተራ የወረቀት ጩኸቶች አይደሉም። ለሚመጥኑ ራስ የምትነግራቸው ነገሮች ናቸው። አገራችን በዚህ ደረጃ ከተገኘችባቸው ነገሮች ውስጥ አንዱ ይሄ የስልጠናና የ art ቡርቲ ውጤት የሆነ አእምሮ እንኳን ለወገኑና ለራሱ ዘመን ሊያስብ የራሱ ስልጣን ብቻ እንዴት እንደሚያስጠብቅ የሚጨነቅም የፖለቲካ ቡድን በየቦታው ስለተዘጋጀም ጭምር፣ including ይሄ ብልጽግና የምትለውን ፓርቲ ጨምሮ። ስለዚህ ምንድን ነው ይሄ ድርድር የሆነ ተራ ወሬ ወይም የይቅርታ ባይነት ወይንም ከእግዜር ጋር ለመጣላት ምናምን አይደለም። የምናወራው እዚህ ጋር art ና ሳይንስ ነው ብያለሁ። እና በዛ ደረጃ የማይታይ ከሆነ ኢትዮጵያ ውስጥ ያለውን ማህበራዊ ምስቅልቅል፣ ከባድ የኢኮኖሚ ጫና፣ የሰብአዊ መብት ጥሰት፣ የማያባራ ጦርነት an inch ጋታ ፈቅ ማድረግ ከቻለ ይደንቀኛል። የዲፕሎማሲያዊ ጥረቶች ቅድም እንዳልኩ በአንዱ ስንኩል ዓላማ ደንቀራ በገጠማቸው ቁጥር ስዕለትን ለመዋጥ መዘጋጀት አለበት ያኛው አካል። በሁለቱም ከሆነ ደግሞ አሁን ዓለም recognized እያደረገ የመጣው አለ። በሁለቱ መካከል ለካ በፊት በአንዱ side በጣም ሞቅ ያለ ነገር ነበር። ለካ በሁለቱም መካከል የሽፍትነት ባህሪ ነው የምታየው እንጂ ለአቅመ ሽምግልናና አገርን ለመምራት አይበቁም። ይሄ ነው አእምሮ እየተባሉ ባሉበት በዚህ ወቅት በሁለቱም side ማለት ነው። ሁለቱም ባይወጡ ምናልባት የኢትዮጵያ ሕዝብ መከራ ይደርስበት ይሆናል እንጂ ስለት ለመዋጥ መዘጋጀት ያለባቸው ይመስለኛል። ለምን በጣም ጥረቶች ተደርገዋል። በአሜሪካን መንግስት በኩል የቀጠናውን አመራሮች በመቀየር ተሞክረዋል። በ United Nation በኩል ጉተሬዝ በስም እየጠሩ የብሔራት ሀገር ብቻ አድርገው እኔ ያመኛል ያን ስሰማ ብያለሁ። እንዲያውም good office ሁሉ እስከ ማዘጋጀት በቃ በግል ጥረት የ United Nation chairman ስለሆኑ ብቻ በግል ጥረት የሚደራደሩ አካላትን አሁን next የምንሰማው እሱን ሊሆን ይችላል። በ good office ለማስተናገድ mediation፣ good office የምንላቸው፣ conciliation፣ ሌሎችንም የምንላቸው ጉዳዮች ለማድረግ እየሞከሩ ነው ያሉት። ዓለም አሁን neutrality ን እየመረጠ ነው ያለው። በሁለቱም በጣም ብቁ ያልሆነ ማንንም ለማስተዳደር የማይችል አቅም ዲፕሎማሲያዊ ጥረቶች እየተደናቀፉ እንዳለ ዓለም recognized እያደረገ የመጣ ይመስለኛል። የአውሮፓ ህብረት I think ተወካይ አቶ ደመቀ መኮንን አናግረው ሄደዋል ከዚህ በፊት። ምናልባት እሱም የራሱ signal ሊኖረው ይችላል። ምናልባት ለምን በቅርብ እንዲህ ባናገሩ ቁጥር ለሰላም ያለህንም ጥማት፣ የአሜሪካኑም ሰው ሄደው እነ ጌታቸውን አናግረዋል። ለሰላም ያለህን ጥማትና የአእምሮ ልኬትህንም እኮ ሰዎች መጥተው ይገምተዋል። ለቦታው አይመጥንም እንዴ ይሄ ሀገር በእነዚህ ሰዎች ነው እንዴ? ዝም ብሎ ስለ ድሮ ታሪኩ ብቻ እያወራ ማንም የሌለው ሀገር ነው እንዴ እስከ ማለት ይደርሳሉ። እና ሰላምን አምጠህ ብታመጣው ለራስህ ነው። እድሜን ታረዝማለህ፣ የስልጣን ቆይታን ታረዝማለህ። መልካም አሁን ኦባሳንጆን እንደ ሽማግሌ፣ አሁን የኢትዮጵያ አመራሮች ብዙዎቹ ወጣቶች ናቸው። ይሄን የሰላም ሂደት እስከ መጨረሻው በፖለቲካዊ ቁርጠኝነት፣ እኔ አንዳንዴ ስልጣኑንም እስከ ማጣት ቢሆን ማምጣት ቢችሉ በሽበት ዘመናቸው አፍሪካ ውስጥ አንቱ የተባሉ የ post colonial hero ዎች ነው የሚሆኑት። ካልሆኑ ግን ሁለቱም ላይ ገመዱ እየጠበበ የሚመጣ ነው የሚመስለኝ። የሚያሳዝንህ የኢትዮጵያን ሕዝብ including ትግራይንም ጨምሮ ለሚመጣው ሌላ መዘዝ ደግሞ መዘጋጀት እንዳለበት ነው የማስበው። ለማንኛውም በማይመጥኑ ሁኔታ ውስጥ በማይመጥኑ እጆች ላይ ያለ የድርድር ሂደት ይመስለኛል።
እየው ያመሰግናለሁኝ። ገብሬም ቅድም ያነሳውም ጉዳይ ላይ ለወደፊት እንወያይ ይሆናል ብዬ ቃል ገብቻለሁኝ። ትልቅ ነገር ነው ያነሳ ነው። በእርግጥ ሚዲያችን በሰዓቱ የ discussion ስላልነበረ ነው። ስራቸውንም በተመለከተ አንዳንድ ጉዳዮች እናነሳለን። ግን በድርድር ጉዳይ ላይ ምናልባት አሁን እየሆነ ያለው ጉዳይ ዶሮ ለማይበላ ሰው ዶሮውን ስለምትሰራው ሼፍ የተወያየን እንዳይመስል፣
ጠቅላላው
ሰዎቹ ሰላሙን መፈለግ አለባቸው፣ ድርድር መፈለግ አለባቸው የሚለው አስፈላጊ ነገር ነው ያለው። እንግዲህ በአጭር ጊዜ ውስጥ ነገሮች የምናይ ይመስለኛል። እኔ አስቸጋሪና አስቸኳይ ስለሆነ ነው። ደግሞ ከሁለቱም በኩል ሰላምን ማምጣታቸው እንደሚጠቅማቸው ቢያስቡ መልካም የሚሆን ይመስለኛል። እንደሚጎዳቸው እያሰቡት ያሉ ማለት ከእሱ ጋር መደራደር ይጎዳኛል ወይም ከእሱ ጋር መነጋገር የሚል ነው። በተለይ በፌዴራል መንግስት በኩል የወጣውም ሁለቱ ኃይሎች ብላችሁ አትጥሩ፣ እኔ ከእነሱ ጋር እኩል አይደለሁም የሚል መግለጫ ለዓለም አቀፍ ማህበረሰብ ለእኛም ለሚዲያዎች በግልጽ መግለጫ ስላወጣ፣ ስለዚህ እኔ መንግስት ነኝ someone is አማጺ ነው ለማለት አቅጣጫ ያስያዙበታል። ተመልካቾቻችን እናንተም በያላችሁበት ተወያዩ በሀሳቦቻችን። የዛሬ ውይይቱን አብረን የቆየ ነው ገብረ እግዚአብሔር ተስፋ ማርያም፣ የኢዮዘር ዘውዴና እኔ በቃሉ አላመራው ነን። መልካም ጊዜ እመኛለሁ።